ይስጥልን ተመልካቾቻችን፣ እንደምን አላችሁ? ዛሬ ውሏችን በጉለሌ እጽዋት ማዕከል የሚሆነው። ጉለሌ እጽዋት ማዕከል ከ2002 ጀምሮ በደንብ በዚህ እጽዋትን በማልማት ዘርፍ የተሰማራ ማዕከል ነው ማለት እንችላለን። የአዲስ አበባ ዩኒቨርሲቲም እንደ አንድ የልቀት ማዕከል አድርጎ ያስተዳድረው ነበረ። አሁን በአዲስ አበባ ከተማ መስተዳድር ውስጥ ነው የሚተዳደረው። በዋናነት በተለይ ነባር እጽዋቶችን፣ ከተለያዩ አካባቢ ያሉ እጽዋቶችን በማሰባሰብ የሚያለማበት፣ እንዲሁም ደግሞ ለትምህርት ለምርምር የሚሆኑ ስራዎችን በስፋት የሚሰሩበት የእጽዋት ማዕከል ነው። ከ1000 በላይ እጽዋቶች በዚህ እጽዋት ማዕከል ውስጥ ይገኛሉ። ከተለያዩ የሀገራችን ክፍሎች የመጡ ማለት ነው። በተለይ ሊጠፉ የተቃረቡና በተለያዩ አጋጣሚዎች ዘራቸው የተመናመነ ዘሮችን ከተለያዩ አካባቢዎች በመሰብሰብ በማልማት ላይ ይገኛል። እንደምትመለከቱት እጅግ በጣም አረንጓዴ፣ ለአየሩ በጣም የሚስማማና ዝናብ የማያጣው አካባቢ ነው። በተለይ አሁን አራተኛ ዓመቱን የያዘው የአረንጓዴ አሻራ አንዱ ከዚህ ነው የሚመገበው ችግኞችንና ዝግጅቱ ምን ይመስላል ስንል ከእንግዳ ጋር ቆይታ አድርገን እንጋብዛችኋለን። አሁንም አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። አለም ሸማች በጉለሌ እጽዋት ማዕከል ቆይታ ያደርጋል። አብራችሁን ሁኑ። ተመልካቾቻችን፣ በመከታተል ላይ ያላችሁት አለም ሸማች ፕሮግራማችንን ነው። አሁንም በጉለሌ እጽዋት ማዕከል ቆይታ እያደረግን እንገኛለን። እጅግ በጣም አረንጓዴ የሚያምር ብዙ አይነት ከተለያዩ የሀገራችን ክፍሎች የመጡ እጽዋቶች ያሉበት፣ አገር በቀል በደንብ ትኩረት ሰጥቶ የሚሰራበት የእጽዋት ማዕከል ነው። ማንኛውም ሰው እዚህ መጥቶ ቢያየው ብዙ ነገር አውቆ ይሄዳል። በተለይ የአትክልት አይነቶችን ስማቸውን፣ በምን ያክል መጠን ይበቅላሉ፣ ለምን ያገለግላሉ የሚሉትን ነገር በደንብ ስለ እጽዋት እውቀቱን ከፍ አድርጎ የሚሄድበት ማዕከል ነው። ከአቶ መክብብ ጋር ትንሽ ቆይታ አድርጋለሁ። አቶ መክብብ ማሞ በእጽዋት ማዕከሉ የሆርቲካልቸር ልማት ዳይሬክቶሬት ዳይሬክተር ናቸው። ከእሳቸው ጋር ቆይታ እናደርጋለን። አሁንም ቆይታችሁ ከኛ ጋር ይሁን። አቶ መክብብ፣ እንግዲህ ማዕከላችሁን ልንጎበኝ መጥተናል። በእርግጥ ከዚህ በፊት አንዴ መጥቼ አውቃለሁኝ። ያው ክረምት ሲመጣ ደግሞ ሁሉም በየአካባቢው አረንጓዴ አሻራ ለማሳረፍ በደንብ የሚተጋበት አካባቢ ነው። ስለዚህ ወደዚህ መምጣታችን ትክክል ነው ብዬ አስባለሁኝ። እዚህ አካባቢ አገር ቅድም እየጎበኘን ነበርና አገር በቀል እጽዋቶች ያሉበት ነው እያሉኝ ነበረ። እስኪ እነዚህን ነገሮች ለተመልካቾች ያውሩልኝ።
መልካም፣ አመሰግናለሁ። በዋናነት ጉለሌ እጽዋት ማዕከል ከተመሰረተባቸው ዋና ዓላማ አንደኛው በተለይም የአገር በቀል እጽዋቶች ላይ በምርምር የተደገፈ የብዜት ስራዎችን ይሰራል። ይሄም ሲባል በበርካታ አካባቢዎቻችን ላይ ሀገራችን ኢትዮጵያ ብዙ biodiversity ያለባት ሀገር ናት። ይሄንንም ካለን ብዝሃ ሕይወት ከብዙ በጥቂቱ ወደዚህ ቦታ አምጥተን የምናለማበት ቦታ ነው። ይሄም ለጎብኚው ህብረተሰብም ምርምር ለሚሰራም በተለይም የአፈርና ውሃ ጥበቃ ስራዎች፣ ከባቢያዊ ትምህርት፣ ኢኮቱሪዝምን ጨምሮ ለከተማችን እንደ መዝናኛ ቦታም፣ የልማት ቦታም፣ የመማሪያ ቦታም እንደዚሁ ተለያየ ቦታዎች ሄደን ተንቀሳቅሰን የማናገኛቸውን እጽዋቶች እዚህ ቦታ ላይ ተሰባስበው የሚገኙበት ነው። በእርግጥም ማዕከላችን እንግዲህ ካለው 705 ሄክታር ውስጥ ከ1300 እጽዋት በላይ የሚገኙበት ነው። እዚህም የምናያቸው አብዛኛው እስከዛ ድረስ የምናያቸው መልከ ብዙ አስተዋጽኦ ያላቸው ናቸው። አፈርና ውሃ ጥበቃ ላይ፣ ከኢኮኖሚ አንጻር እንደዚሁም የእንስሳት ሀብትንም የፉናና ፍሎራ ላይ የተሻለ አስተዋጽኦ ያላቸውም ጭምር እጽዋት ነው እዚህ የሚገኝ።
ሾላ እያየሁ ነበረ፣ ጓሳ እያየሁ ነበረ። ምን ምን ናቸው እንደው አገር በቀል ስንላቸው በዚህኛው ጣቢያ ያሉት ምን ምን ናቸው?
በዋናነት እንግዲህ እዚህ ቦታ ላይ በተለይም ውጭ በብዛት ሊባዙ የማይችሉ እጽዋቶችን ነው እዚህ የምናበዛው። አሁን እዚህ ቅርባችን ያለው የግራር ነው። ይህም በቀላሉ ማባዛት እንችላለን። ወይራ እናባዛ ካለን ግን ዝም ብለን ዘሩን ሰብስበን መሬት ላይ አንዘራም። የምናደርገው ምንድን ነው? ዘሩን እንሰበስባለን። ዘሩን ከሰበሰብን በኋላ ይደርቃል። የደረቀውን እያንዳንዷን ዘር አንስተን ያችን ዘሯን የላይኛውን ጠንካራ ሽፋኑን ያንን ሰብረን ካወጣን በኋላ ነው ወደ መሬት ላይ የምንዘራው ማለት ነው። ያንን ግን ቁጭ አድርገን ዝም ብለን ብናስቀምጠው ረጅም ዓመታትን ቢቆይ አፈር ውስጥ ቢቆይ ሊበቅል አይችልም ማለት ነው። በአጋጣሚ የሆነ በተፈጥሯዊ ሂደት ዝም ብሎት የሆነ አደጋ ደርሶበት ካልተሰበረ በስተቀር ሊበቅል አይችልም።
በቀላሉ የሚሰበር አይደለም።
የሚሰበር አይደለም። So ይሄንን እዚህ ላይ ግቢያችን ላይ ስናይ አንድ ወይራን በብዛት የምናባዛበት ነው። በሁለተኛ ደረጃ ደግሞ ለበርካታ የጣውላ ስራዎች ሾላን እንጠቀማለን፣ ዋንዛን እንጠቀማለን፣ ዋርካን እንጠቀማለን። ስለዚህ በዛ ጫፍ ላይ ሾላዎች እናያለን ማለት ነው። ፊት ለፊት ላይ እነኛ እንዴት ነው ያበዛናቸው? መጀመሪያ ከአካባቢው እንሰበስባለን። ዘር የምንሰበስብበት ወቅት በፕሮግራም ወጥተን ዘር እንሰበስባለን። ያ ከተሰበሰበ በኋላ የሾላዎቹን ፍሬ አንጥተን ምን ይደረጋል እንግዲህ ሾላ ስናየው እንደዚህ ገልጠን ስናየው ውስጡ ደቃቅ ጤፍ የሚመስሉ ዘሮች አሉ።
ውስጡ ፍሬ ውስጥ
ውስጥ እንትን የሚለው እንግዲህ ሾላ በድፍን እንላለን አይደለም? ከውስጡ ያሉ ጤፍ የሚመስሉ አሉ። እነኛን ምን እናደርጋለን? ቀጥታ ባሊ ውስጥ ከተን እነኛን ጤፍ የሚመስሉ ዘሮቹን በውሃ አጥበን እናወጣለን ማለት በውሃ ይታጠባል። ይሄ ማላጋውን ከላዩ እናስለቅቀዋለን ማለት ነው። ማላጋው ከላዩ ካልለቀቀ ይበሰብሳል ማለት ነው። ስለዚህ ያችኛዋ ማላጋው ይለቃል። ያንን አጠንፈን እናወጣና በፀሐይ ይደርቃል። በፀሐይ ከደረቀ በኋላ ያንን ደግሞ ዝም ብለን ወስደን በተዘጋጀ መደብ ላይ አንዘራም ማለት ነው። ምን እናደርጋለን? ልክ የሕክምና መሳሪያ አንድ ሰው ታከሞበት ወደ ሌላ ለመሄድ sterilize እንደሚደረግ ሁሉ አፈሩን sterilize አድርገን ሾላውን መዝራት እንችላለን።
በማንኛውም አፈር ላይ እሱ መብቀል አይችልም ማለት ነው።
ዝም ብለን ብንዘራው አይበቅልም።
ቀደም ሲል እየነገሩኝ ነበርና ብርብራ፣ ዋንዛ፣ ሾላ በዘፈን በአስቴር ዘፈን ነበር የምናውቃቸው። ብርብራ የሚባለውንም እያየሁት ነበረና ብዙ ቦታ የለም አሁን እሱ። የት አካባቢ ነው የሚበቅል? እንደው ችግኙንስ የተለያየ ቦታ ለማዳረስ በብዛት ተሰርቷል ወይ እሱ?
እንግዲህ እዚህ ላይ ስንመለከት በተለይ እንዳልሽ ትክክል ነሽ። አብዛኞቹን ለምሳሌ ዶቅማ አናገኝም፣ ዋንዛም አናገኝም በብዛት፣ ወይራም አናገኝም በብዛት። እነኚህን የዘር ምንጫቸው አንደኛ ሃይማኖት ተቋማት ነው። ሌሎች ደግሞ ነባር ትምህርት ቤቶች አሉ። ነባር ትምህርት ቤቶች ላይ ለምሳሌ እንደ መድኃኔ ዓለም ትምህርት ቤት high school እዛ ብትገቡ አሁን በተለይ ነባሮቹ ትምህርት ቤቶች ላይ በጣም ግዙፍ የሆኑ ዛፎች አሉ። ቢያንስ አሁን እዚህ ግቢ ውስጥ ከ30,000 በላይ የብርብራ ችግኞች አሉ እዚህ ግቢ። ያን ማብዛት ችለናል።
በጣም ደስ ይላል። ሌላም ችግኝ ጣቢያ ሄደን ደግሞ እንጎበኛለን። ተመልካቾቻችን አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። በጉለሌ እጽዋት ማዕከል ቆይታ እያደረግን እንገኛለን። እጅግ በጣም የሚያምር ውብ ስፍራ ነው። እንደ ሀገርም በተለይ ለአዲስ አበባ እስትንፋስ ነው ማለት እንችላለን። አብራችሁን ሁኑ። ወደ ስቱዲዮ ስንመለስ አንድ ፕሮግራም እናገኛለን። ከሕክምና ጋር በተገናኘ የልብ ህመም ሕክምናን ትዝታ ታስቃኘናለች። አብራችሁን ቆዩ። አለም ሸማች ነው። ተመልካቾቻችን አረንጓዴ አሻራ እንግዲህ በተለያዩ የሀገራችን ክፍሎች ቀጥሏል። አንዱ ሶስት ክፍለ ከተማዎችን የመስጠት ኃላፊነት ያለበት የጉለሌ እጽዋት ማዕከል ነው። እንደምትመለከቱት ዝግጅቱ በጣም ተጠናቋል። ምን ያክል ችግኝ አዘጋጅታችኋል እናንተ?
እንግዲህ በማዕከላችን በ2014-15 የተከላ ዘመን በአጠቃላይ ካዘጋጀናቸው 700 ሺህ ችግኞች 400 ሺውን ለከተሞች ለተመደበልን ክፍለ ከተሞች እናሰራጫለን። በግቢያችን ውስጥም የመትከል ስራዎችን ጭምር ነው የምንሰራው። እዚህ የምናያቸው አብዛኛዎቹ ለከተማው ሊመጡ ነው የሚችሉ በከተማው አካባቢ በመንገድ አካፋይ፣ በመንገድ ዳርቻ፣ በአደባባይ እንደዚሁም በህዝብ መዝናኛ አካባቢዎች ላይ ሊተከሉ የሚችሉ እጽዋቶችን ያዘጋጀ ነው። እንግዲህ በመጠባበቅ ላይ ያለ ነው። አሁን በፕሮግራም ክፍለ ከተሞቹ በተመደበላቸው መሰረት በፕሮግራም መጥተው የተመደበላቸውን ችግኝ እንትን እንዲወስዱ ነው እንትን የምንለው። ከዛ ባሻገር ግን የምንወስዳቸው ችግኞች ብዙ ተለፍቶ ብዙ ተደክሞ የተዘጋጁ ናቸው። እነኚህን የሚወሰዱ እንትን የሚሰራጩ እጽዋቶችን ጥንቃቄ በተሞላበት ሙያዊ እገዛን እያንዳንዱ ክፍለ ከተማም ወረዳዎችም ሁሉም ወረዳ ላይ ሁሉም ክፍለ ከተማ ላይ ባለሙያዎች አሉ።
በባለሙያዎች የታገዘ ምክር በመስጠት ጭምር ተከላው ውጤታማ በሆነ መልኩ ተከልን ሳይሆን ምን ያህል ዘንድሮ የተከልናቸው በሚቀጥለው በጀት ዓመት ላይ ይጸድቃሉ የሚለው ላይ ትኩረት ከሰጠን አካባቢያችንን በአጭር ጊዜ መለወጥ የማይቻልበት ምክንያት የለም። የዛሬው ችግኝ የነገው ዛፍ ይሆናል። ስለዚህ ለነገው ዛፍ የዛሬው ችግኞችን ላይ የተሻለ ስራ በመስራት በጥንቃቄም በእውቀትም የታገዘ አድርገን አካባቢያችንን ከፀሐያማና ከፀሐያማ አካባቢ እንደዚሁም የተለያዩ ትራፊክ የተጨናነቀበት ከተማ ነው።
ጥንቃቄና በእውቀት መደረግ መቻል አለበት።
ከዛ ሙቀት በተመጣጠነ አካባቢ መኖር የምንችለው እነኚህን እጽዋቶች ተገቢውን ቦታ ሰጥተን ማሳደግ ስንችል ስለሆነ ለእያንዳንዱ እጽዋት ዋጋ እንስጥ።
እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
መልካም ጊዜ ይሁንልዎት።
መልካም ጊዜ።
ተመልካቾቻችን፣ በጉለሌ እጽዋት ማዕከል እንግዲህ እየጎበኘን ነው የምንገኘው። በዚህ ዓመት እጅግ በጣም ቁጥሩ ከፍ ያለ ወደ 6.7 ቢሊዮን ችግኞች በሀገር አቀፍ ደረጃ ለመትከል ዝግጅት ተደርጓል። ከዚህ ውስጥም እንግዲህ መጋቢ ከሆኑት መካከል አንዱ የጉለሌ እጽዋት ማዕከል ነው። እሱን እየጎበኘን ነው ያለ ነው። አሁንም ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን። ወደ ስቱዲዮ ስንመለስ የታምሩ ከፈለኝን ፕሮግራም እናገኛለን። በተለይ ከኑሮ ውድነት ጋር በተገናኘ እንደ ማህበረሰብ ምን ማድረግ አለበት፣ መንግስትስ እንዴት ይስራ የሚለውን ነገር ከባለሙያ ጋር ቆይታ ያደርጋል። ቆይታችሁ በድጋሚ ከኛ ጋር ይሁን። አለም ሸማች ነው። ከ700 ሄክታር በላይ የሚሸፍነው ጉለሌ እጽዋት ማዕከል 453 አካባቢ ሰራተኞች አሉት። ከችግኝ ጣቢያ ጀምረው ላይ ድረስ በደንብ የሚተጉ ሰራተኞች ያሉበት ነው። የእነሱ የእጅ ውጤትም እንደምትመለከቱት አካባቢው እጅግ በጣም እየተዋበ ያማረና እነ ኮሶ፣ ምሳና፣ ብርብራ፣ ወይራ፣ ክትክታ ብዙዎቹ የሚለሙበት፣ የቤት ማስዋቢያ የሚሆኑም የተለያዩ የአበባ ዝርያዎች በስፋት የሚለሙበት፣ እንዲሁም ደግሞ ለባህላዊ ሕክምና ግብአቶች ሊሆኑ የሚችሉ እጽዋቶች በደንብ በጥብቅ የሚለሙበት አካባቢ ነው። እኛ ባጭሩ ይህንን ያክል ጎብኝተነዋል። ማንኛውም ሰው መጥቶ ግን መጎብኘት ማየት ይችላል። አብዛኞቹ እንደውም እንደ መዝናኛ፣ እንደ ፎቶ መነሻም የተለያዩ ዝግጅቶቻቸውን የሚፈጽሙበት ቦታ ለመሆን በቅተዋልና ኑና ጎብኙ ነው የምንለው። እንግዲህ 4 ዓመቱን ያስቆጠረው አረንጓዴ አሻራ በዚህ ዓመት በስፋት ይካሄዳል ተብሎ ነው የሚታመነው። ሁላችሁም ለአካባቢ ጥበቃ፣ ለራሳችን፣ ለነገ ለልጆቻችን፣ ለትውልድ ሊተርፍ የሚችል እጽዋቶችን በመትከል አሻራችንን እናሳርፍ እንላለን። አለም ሸማች የዛሬ ውሎ በጉለሌ እጽዋት ማዕከል የነበረን ቆይታ ይሄን ይመስል ነበረ። ስለነበረን ጊዜ እጅግ በጣም እናመሰግናለን። ፍሬህይወት በላይ አብሬያችሁ ቆይታ አድርጌያለሁኝ። ሚኪያስ ብርሃኑ ካሜራማናችን ነበረ። ከመላው የዓለም ሸማች ቡድንና ከኤዲተሮቻችን ጋር መልካም ሳምንት እንላለን። በሌላ ጊዜ ሳምንት በሌላ ቦታ እንጠብቃችኋለን። መልካም ጊዜ።